አውቶቡስ ውስጥ ነው። ሰዓቱም መሽቷል። በዚያ ሂደት ውስጥ ነበረ ድንገት መኪና ውስጥ የገባሁት። ነገር ግን የተሳሳተው አውቶቡስ ውስጥ ሳልገባ አልቀረውም። ድንገት እየተጋፋው በሞላው አውቶቡስ ውስጥ ገብቼ ከተማዬ ገብቼ ለማደር ስባክን ድንገት ውስጥ የገጠመኝ ሌላ ነገር ሆነብኝ። አውቶቡስ ውስጥ የቆመው ግለሰብ ጡቶችን ይነካካ ጀመር። ስከለክለው ይቆጣኝ ጀመር። አልፎ ተርፎ በቆይታ ውስጥ ሌሎች አካላቴን ለመነካካት ሞከረ። በዚህ ሂደት ውስጥ ድምፄን ጮክ አድርጌ ጮኩኝ። ነገር ግን የመለሰልኝ መልስ እጅግ አስደንጋጭ ነበረ። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞንኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ከጅማ ወደ አጋሮ መስመር ትራንስፖርት ላይ የገጠማትን አንዲት ግለሰብ ለጉርሻ እጅግ በሚያሳዝን መልኩ ተናግራለች። ይህም ክስተት የብዙዎችን ልብ የሰበረ ጉዳይ ነው። እዚች ግለሰብ ላይ የደረሰው ትንኮሳና ጥቃት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ኢሬቻን በተመለከተ የያዝንላችሁ መረጃ አለ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን ስናልፍ ደግሞ ኢሬቻ ለሕዝባችን ትስስርና ወንድማማችነት የሚኖረው አስተዋጽኦ እየጎላ ነው ሲሉም እንግዲህ ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል። ስድስተኛው የኢሬቻ ፎረም ኢሬቻ ለባህላችን ህዳሴ በሚል መሪ ቃል በአዲስ አበባ ከተማ አድዋ ድል መታሰቢያ መሰባሰቢያ አዳራሽም ተካሂደዋል። በፎረሙም ላይ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደገለጹትም የህዝባችን አብሮነት፣ አብሮ መኖርና መተባበርን መሰረት ካስያዙ ባህሎች መካከል ኢሬቻ አንዱ ነው። ኢሬቻ ባህላዊ ክንውን አልፎም ለከተማችንና ለሀገራችን የቱሪዝም መስህብ እየሆነ መጥቷል። የበለጠ ካስተዋወቅነውና ጎልቶ እንዲታይ ካደረግነው ከዚህም በላይ የቱሪዝም መስህብነቱን የሚጨምር እንደሆነም ከንቲባ አዳነች አቤቤ ገልጸዋል። በኦሮሞ ህዝብም ዘንድ ኢሬቻ ፍቅር ነው፣ ኢሬቻ አብሮነት ነው፣ ኢሬቻ ለፈጣሪ ምስጋና የሚቀርብበት ነው ያሉት ከንቲባ አዳነች አቤቤ ለህዝባችን ትስስርና ወንድማማችነት የሚኖረው አስተዋጽኦም የጎላ እንደሚሆን ተናግረዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ እጅግ ልብ የሚሰብረውና አሳዛኙን መረጃ ለጉርሻ አንዲት እህት እንዲህ ስትል መልእክቷን ታጋራለች። በህግ አካላት የሚደርስ ትንኮሳ እጅግ ልብ ይሰብራል። ውድ ጉርሻዎች፣ ትላንትና አመሻሽ ላይ በጣም ዘንቦ ስለነበረ ከጅማ ወደ አጋሮ ትራንስፖርት አልነበረም። እንደምንም ተቸግረን አንድ የህዝብ መኪና አገኘን። ሴን ታምሜ ስለነበር ቢመሽም ቤቴ ማደር ነበር የፈለግኩት። የተሳፈርኩበትን መኪና ውስጥ አንድ ትርፍ ሆኖ አንድ ሰው ገባና ገና እንደገባም ያልተመቸው ሰው መስሎ ወደ እኔ እያንጋደደ ጡቶቼን በኃይል መጭመቅ ጀመረ። በጣም አሞኝ ገፈተርኩት። ይቅርታ እየገፋኸኝ ነው አልኩት። ትገፋስ ምን ታመጣሌ አለ። አፋን ኦሮሞ ተናጋሪ ነው። የመጠጡ ሽታ ናላ ያዞራል። እንደጠጣ ስለተረዳው አልመለስኩለትም። መኪናው መጓዝ ሲጀምር በድጋሚ ማህፀኔን በኃይለኛው በእጁ ጨመቀ። ያኔ በጣም ተናደድኩኝ። እናም በኃይል ተናገርኩኝ። ድጋሚ እንዳሁኑ ከነካኝ ፖሊስ ጣቢያ ነው ማቆምህ ምናምን አልኩት። በጣም ተናደደ። ሊመታኝ ቃጣው። ያኔ ሹፌሩን አውርደኝ አልኩት። ሰውም መገፋፋት ያለ ነው ዝም በይ ምናምን አሉ። ከከተማውም እየወጣን ስለሆነ ለመመለስ ባጃጅም ሆነ ታክሲ አላገኝም። ዝናብም በጣም እየዘነበ ነው ብዬ ጉዞ ጀመርን። ሰውየውም በአፋን ኦሮሞ መፎከር ጀመረ። እዛው አካባቢ ተወልጄ ስላደግኩኝ ቋንቋውን በደንብ አውቀዋለሁ። ጫካ ላይም አውርደኝ፣ ልጅቷን አውርጄ ነው ምተፈትፋት አለ ለረዳቱ። ቀስ ብዬ ለእህቴ ነገርኳት። ሊመታኝ ስለሚችል ተረጋጊ አልኳት። በእንግሊዝኛ እሷም ቦታ ልቀይርሽ ያለችኝ። ራሴን መከላከል እንደምችል ነገርኳት። ማዞሪያ የሚባል ቦታ ስንደርስ ወራጅ ብሎ ወረድና ሞባይል flash አይኔ ላይ አበራ። ነይ ውረጂ፣ መታወቂያ አውጪ፣ ማንነቴን ነው ማሳይሽ። ያኔ ነበረ ፌዴራል ፖሊስ መሆኑን ያወቅኩት። አብሮት ያለው ሰው ተው ማሜ አለው። ስሙ መሐመድ ነው። ማዞሪያ ፍተሻ የሚቀመጡበት ቦታ ነው የሚሰራው። ያደረግኩትን ኮፍያ አውጥቶ በጥፊ መታኝና ውረጃ አለኝ። በሰዓቱም ሰውነቴ ከሚነካ ቢገድለኝ ይሻለኝ ነበር። አበድኩኝ። ይበልጥ እንደዛ ጥቃት እያደረሰብኝ ሰው የህግ አካል መሆኑ ንዴቴን እጥፍ አደረገው። ወርዳለው ግደለኝ አልኩት። ተሳፋሪም ተይ ብሎ እኔን መቆጣት ጀመረ። ልጁ እንደምንም አባብለው ሸኙት። አንዲት እናት መቆጣት ጀመረች። ሴት ነሽ እኮ አውርዶ እንደፈለገሽ ቢያረግሽ ማን አለ ልቲ የማን አለ ልቲ ነው ማን ይጠይቀዋል አለችኝ። እኛ ምንም አናመጣም አለችኝ። ከኋላ ያሉ ወንዶች ደግሞ ያለነው ይንካሽ ምናምን አሉ። ኮራባት ሀገሬ የዚህን ያክል ስርዓት አልበኝነት ሰፍኖባታል።
ህዝቡም መረገጡን አምኖ ተቀብሏል። ሴቶች እባካችሁ ተጠንቀቁ። የኦሮሚያ ፖሊስ ጥሩ ስነ ምግባር ያላቸው የፖሊስ አባላት እንዳሉ ታውቃለሁ። ነገር ግን እንደዚህ አይነት ባለጌ የህግ አካላት ዝም ሊባሉ አይገባም ስትልም እንግዲህ ለጉርሻዎች መልእክቷን ማስተላለፋቸውን ጉርሻዎች ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። አውቶቡስ ውስጥ ነው። ሰዓቱም መሽቷል። በዚያ ሂደት ውስጥ ነበረ ድንገት መኪና ውስጥ የገባሁት። ነገር ግን የተሳሳተው አውቶቡስ ውስጥ ሳልገባ አልቀረውም። ድንገት እየተጋፋው በሞላው አውቶቡስ ውስጥ ገብቼ ከተማዬ ገብቼ ለማደር ስባክን ድንገት ውስጥ የገጠመኝ ሌላ ነገር ሆነብኝ። አውቶቡስ ውስጥ የቆመው ግለሰብ ጡቶችን ይነካካ ጀመር። ስከለክለው ይቆጣኝ ጀመር። አልፎ ተርፎ በቆይታ ውስጥ ሌሎች አካላቴን ለመነካካት ሞከረ። በዚህ ሂደት ውስጥ ድምፄን ጮክ አድርጌ ጮኩኝ። ነገር ግን የመለሰልኝ መልስ እጅግ አስደንጋጭ ነበረ። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ከጅማ ወደ አጋሮ መስመር ትራንስፖርት ላይ የገጠማትን አንዲት ግለሰብ ለጉርሻ እጅግ በሚያሳዝን መልኩ ተናግራለች። ይህም ክስተት የብዙዎችን ልብ የሰበረ ጉዳይ ነው። እዚች ግለሰብ ላይ የደረሰው ትንኮሳና ጥቃት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ኢሬቻን በተመለከተ የያዝንላችሁ መረጃ አለ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን ስናልፍ ደግሞ ኢሬቻ ለሕዝባችን ትስስርና ወንድማማችነት የሚኖረው አስተዋጽኦ እየጎላ ነው ሲሉም እንግዲህ ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል። ስድስተኛው የኢሬቻ ፎረም ኢሬቻ ለባህላችን ህዳሴ በሚል መሪ ቃል በአዲስ አበባ ከተማ አድዋ ድል መታሰቢያ መሰባሰቢያ አዳራሽም ተካሂደዋል። በፎረሙም ላይ የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደገለጹትም የህዝባችን አብሮነት፣ አብሮ መኖርና መተባበርን መሰረት ካስያዙ ባህሎች መካከል ኢሬቻ አንዱ ነው። ኢሬቻ ባህላዊ ክንውን አልፎም ለከተማችንና ለሀገራችን የቱሪዝም መስህብ እየሆነ መጥቷል። የበለጠ ካስተዋወቅነውና ጎልቶ እንዲታይ ካደረግነው ከዚህም በላይ የቱሪዝም መስህብነቱን የሚጨምር እንደሆነም ከንቲባ አዳነች አቤቤ ገልጸዋል። በኦሮሞ ህዝብም ዘንድ ኢሬቻ ፍቅር ነው፣ ኢሬቻ አብሮነት ነው፣ ኢሬቻ ለፈጣሪ ምስጋና የሚቀርብበት ነው ያሉት ከንቲባ አዳነች አቤቤ ለህዝባችን ትስስርና ወንድማማችነት የሚኖረው አስተዋጽኦም የጎላ እንደሚሆን ተናግረዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ እጅግ ልብ የሚሰብረውና አሳዛኙን መረጃ ለጉርሻ አንዲት እህት እንዲህ ስትል መልእክቷን ታጋራለች። በህግ አካላት የሚደርስ ትንኮሳ እጅግ ልብ ይሰብራል። ውድ ጉርሻዎች፣ ትላንትና አመሻሽ ላይ በጣም ዘንቦ ስለነበረ ከጅማ ወደ አጋሮ ትራንስፖርት አልነበረም። እንደምንም ተቸግረን አንድ የህዝብ መኪና አገኘን። ሴን ታምሜ ስለነበር ቢመሽም ቤቴ ማደር ነበር የፈለግኩት። የተሳፈርኩበትን መኪና ውስጥ አንድ ትርፍ ሆኖ አንድ ሰው ገባና ገና እንደገባም ያልተመቸው ሰው መስሎ ወደ እኔ እያንጋደደ ጡቶቼን በኃይል መጭመቅ ጀመረ። በጣም አሞኝ ገፈተርኩት። ይቅርታ እየገፋኸኝ ነው አልኩት። ትገፋስ ምን ታመጣለህ አለ። አፋን ኦሮሞ ተናጋሪ ነው። የመጠጡ ሽታ ናላ ያዞራል። እንደ ጠጣ ስለተረዳው አልመለስኩለትም። መኪናው መጓዝ ሲጀምር በድጋሚ ማህፀኔን በኃይለኛው በእጁ ጨመቀ። ያኔ በጣም ተናደድኩኝ። እናም በኃይል ተናገርኩኝ። ድጋሚ እንዳሁኑ ከነካኝ ፖሊስ ጣቢያ ነው ማቆምህ ምናምን አልኩት። በጣም ተናደደ። ሊመታኝ ቃጣው። ያኔ ሹፌሩን አውርደኝ አልኩት። ሰውም መገፋፋት ያለ ነው ዝም በይ ምናምን አሉ። ከከተማውም እየወጣን ስለሆነ ለመመለስ ባጃጅም ሆነ ታክሲ አላገኝም። ዝናብም በጣም እየዘነበ ነው ብዬ ጉዞ ጀመርን። ሰውየውም በአፋን ኦሮሞ መፎከር ጀመረ። እዛው አካባቢ ተወልጄ ስላደግኩኝ ቋንቋውን በደንብ አውቀዋለሁ። ጫካ ላይም አውርደኝ፣ ልጅቷን አውርጄ ነው ምተፈትፋት አለ ለረዳቱ። ቀስ ብዬ ለእህቴ ነገርኳት። ሊመታኝ ስለሚችል ተረጋጊ አልኳት። በእንግሊዝኛ እሷም ቦታ ልቀይርሽ ያለችኝ። ራሴን መከላከል እንደምችል ነገርኳት። ማዞሪያ የሚባል ቦታ ስንደርስ ወራጅ ብሎ ወረድና ሞባይል flash አይኔ ላይ አበራ። ነይ ውረጂ፣ መታወቂያ አውጪ፣ ማንነቴን ነው ማሳይሽ። ያኔ ነበረ ፌዴራል ፖሊስ መሆኑን ያወቅኩት። አብሮት ያለው ሰው ተው ማሜ አለው። ስሙ መሐመድ ነው።
ማዞሪያ ፍተሻ የሚቀመጡበት ቦታ ነው የሚሰራው። ያደረግኩትን ኮፍያ አውጥቶ በጥፊ መታኝና ውረጃ አለኝ። በሰዓቱም ሰውነቴ ከሚነካ ቢገድለኝ ይሻለኝ ነበር። አበድኩኝ። ይበልጥ እንደዛ ጥቃት እያደረሰብኝ ሰው የህግ አካል መሆኑ ንዴቴን እጥፍ አደረገው። ወርዳለው ግደለኝ አልኩት። ተሳፋሪም ተይ ብሎ እኔን መቆጣት ጀመረ። ልጁ እንደምንም አባብለው ሸኙት። አንዲት እናት መቆጣት ጀመረች። ሴት ነሽ እኮ፣ አውርዶ እንደፈለገሽ ቢያረግሽ ማን አለ ልቲ የማን አለ ልቲ ነው፣ ማን ይጠይቀዋል አለችኝ። እኛ ምንም አናመጣም አለችኝ። ከኋላ ያሉ ወንዶች ደግሞ ያለነው ይንካሽ ምናምን አሉ። ኮራባት ሀገሬ የዚህን ያክል ስርዓት አልበኝነት ሰፍኖባታል። ህዝቡም መረገጡን አምኖ ተቀብሏል። ሴቶች እባካችሁ ተጠንቀቁ። የኦሮሚያ ፖሊስ ጥሩ ስነ ምግባር ያላቸው የፖሊስ አባላት እንዳሉ ታውቃለሁ። ነገር ግን እንደዚህ አይነት ባለጌ የህግ አካላት ዝም ሊባሉ አይገባም ስትልም እንግዲህ ለጉርሻዎች መልእክቷን ማስተላለፋቸውን ጉርሻዎች ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።